ምርጧ መምህርት በእውነተኛ ታሪክ ላይ የተመሰረተ። ሊዲያ የአምስተኛ ክፍል መምህርት ሆና የመጣች የመጀመሪያ ቀን በተማሪዎች ፊት ቆማ "ምንም ሆናችሁ ማን ሁላችሁንም እወዳችኋለሁ" ብላ ተናገረች። ይህ ሁሉም መምህራን የሚዋሹት ውሸት ነው። ነገር ግን ከፊት ረድፍ አንድ የተጎሳቆለ ቴዲ የሚባል ሕፃን ልጅ ነበር። ለመውደድ የሚከብድ። መምህርት ሊዲያ ባለፈው ዓመት ግቢ ውስጥ አይታዋለች። ከሌሎች ሕፃናት ጋር አይጫወትም። ልብሱ ያደፈ፣ ገላውም የቆሸሸ ነበር። ፊቱ የገረጣ፣ ሲያዩት የማይስብ ነው። የመጀመሪያ ፈተና ሰጠችና ወረቀቶቹን ማረም ስትጀምር የቴዲን ወረቀት አገኘች። በደስታ ነበር ሁሉንም X አድርጋ F የሰጠችው። ትምህርት ቤቱ የሕፃናቱን የበፊት ሕይወት እንዲታይ ይፈልግ ስለነበረ ሊዲያ የሁሉንም ተማሪዎች አይታ ነበር። የእርሱን ያየችው ግን ምንም ለውጥ አያመጣም ብላ ስላሰበች በመጨረሻ ላይ ነበር። ባየችውም ነገር በጣም ነበር የተገረመችው። የአንደኛ ክፍል መምህርት እንዲህ ብላ ጽፋለች። "ቴዲ ሁልጊዜ ደስተኛና ብሩህ ነው። ስራውን በጥንቃቄ የሚሰራና መልካም ባህሪ ያለው ልጅ ነው" ይላል። የሁለተኛ ክፍል መምህርት ደግሞ እንዲህ ጽፋለች። "ቴዲ በጣም ጎበዝ ተማሪ ነው። በክፍል ጓደኞቹም ተወዳጅ ነው። ከቅርብ ጊዜ ወዲህ ግን የእናቱ የካንሰር ህመምተኛ መሆን እየጎዳው ነው። ቤት ውስጥ ኑሮ አስቸጋሪ የሆነበት ይመስላል። የሶስተኛ ክፍል መምህርት ደግሞ እንዲህ ጽፋለች። "የእናቱ ሞት በጣም ጎድቶታል። እርሱ የአቅሙን ሁሉ እየጣረ ነው። አባቱ ግን ጊዜ አይሰጠውም። ስለዚህ አንድ እርምጃ ካልተወሰደ ትምህርት ላይ እያሽቆለቆለ መሄዱ ሊቀጥል ይችላል" ይላል። የአራተኛ ክፍል መምህርት እንዲህ ብላ ጽፋለች። "ቴዲ ሁልጊዜ ሀሳቡ ሌላ ጋር ነው። ለትምህርት ትኩረት አይሰጥም። ጓደኞችም የሉትም። አንዳንድ ጊዜም ክፍል ውስጥ ይተኛል። አሁን ሊዲያ የችግሩን ምንጭ ተረዳች፣ በራሷም አፈረች። የገና በዓል ደረሰ። ተማሪዎች በሚያምር የስጦታ መጠቅለያዎች የተጠቀለሉ የሚያማምሩ ስጦታዎች ሲሰጧት፣ ቴዲ ግን ከገበያ ዕቃ በተገዛበት ፌስታል ውትፍትፍ ባለ መልኩ አሽጎ ነበር የሰጣት። እንደገና ትልቅ ሐዘን ተሰማት። ከሌሎች ስጦታዎች መካከል የእርሱን አውጥታ በመከራ ከፈተችው። አሮጌ bracelet እና ግማሽ የቀረ ሽቶ ነበረበት። ተማሪዎች ሲያዩ በሳቅ አውካኩ። ተማሪዎቹን ተቆጥታቸው bracelet ኡን እያረገች "ቆንጅዬ ነው ቴዲዬ፣ አመሰግናለሁ" አለችው። ከሽቶውም ተቀባች። ቴዲ ሌሎች ተማሪዎች እስኪወጡ ጠብቆ "Teacher፣ ዛሬ የእናቴ አይነት መዓዛ ነው ያለሽ" ብሏት ወጣ። ለአንድ ሰዓት ያህል ክፍል ውስጥ ቁጭ ብላ አለቀሰች። ከዚያች ቀን ጀምሮ መምህርት ሊዲያ ሂሳብ፣ ማንበብ እና መጻፍ ማስተማር አቆመች። ልጆች ማስተማር ጀመረች። ለቴዲ የተለየ ትኩረት መስጠት ጀመረች። ከእርሱ ጋር ጊዜ ባሳለፈች ቁጥር አእምሮው ወደ ቀድሞ ብቃቱ መመለስ ጀመረ። ባበረታታችው ቁጥር ፈጣን ለውጥ እያሳየ ሄደ። በዓመቱ መጨረሻም በክፍሉ ከነበሩት ተሸላሚ ተማሪዎች አንዱ ሊሆን ቻለ። በዓመቱ መጀመሪያ ሁላችሁንም እኩል እወዳችኋለሁ ብላ ዋሽታ የነበረ ቢሆንም ለቴዲ የነበራት ፍቅር ግን የተለየ ነበር። ከዓመት በኋላ ከቢሮዋ በር ስር ደብዳቤ ወድቆ አገኘች። ከፍታ አነበበችው። ከቴዲ ነበር። "በሕይወቴ ካጋጠሙኝ መምህራን ሁሉ ምርጧ አንቺ ነሽ" ይላል። ከ6 ዓመታት በኋላ ሌላ መልእክት ከቴዲ ደረሳት። ያን ጊዜ high school በሶስተኛነት ማዕረግ ጨርሶ ነበር። መልእክቱ አሁንም "የኔ ምርጧ መምህርት አንቺ ነሽ" የሚል ነበር። ከ4 ዓመት በኋላ እንደገና ሌላ ደብዳቤ ጻፈላት። ነገሮች አንዳንዴ ቢከብዱም ትምህርት እንደቀጠለ፣ ኮሌጅ በከፍተኛ ማዕረግ እንዳጠናቀቀና አሁንም በሕይወቱ ካጋጠሙት መምህራን ሁሉ እርሷ ምርጧ እንደሆነች የሚገልጽ ነበር።
እንደገና ሌላ 4 ዓመታት አለፉ። ሌላ ደብዳቤ መጣላት። የባችለር ዲግሪውን እንዳጠናቀቀና አሁንም የእርሱ የምንጊዜም ምርጧ መምህርት እሷ እንደሆነች የሚገልጽና ከወትሮው ሰፋ ያለ ነበር። ስሙም ከበፊቱ ረዘም ብሏል። ዶክተር የሚል ማዕረግ ጨምሯል። ታሪኩ በዛ አያበቃም። ከ4 ወራት በኋላ እንደገና ሌላ ደብዳቤ ደረሳት። በጣም ቆንጆና አስተዋይ ልጅ እንደተዋወቀና ሊያገባት የሰርግ ቀን እንደተቆረጠ፣ አባቱ ከጥቂት ዓመታት በፊት እንደሞተና መምህርት ሊዲያ በሰርጉ መገኘት ትችል እንደሆነና ለሙሽራው እናት የተዘጋጀ ቦታ መቀመጥ ትችል እንደሆነ የሚጠይቅ ነበር። የሰርጉ ዕለት መምህርት ሊዲያ ተገኘች። ያንን አራተኛ ክፍል ቴዲ የሰጣትን bracelet አርጋ፣ ያን እናቱ ለመጨረሻ ጊዜ የተቀባችውን ሽቶ ተቀብታ ነበር የመጣችው። ተቃቅፈው ተላቀሱ። "አመሰግናለሁ teacher ስላመንሽብኝ" አላት። "ትልቅ ደረጃ መድረስ እና ልዩነት መፍጠር አስተምረሽኛል" አላት። የመምህርት ሊዲያ አይኖች በእንባ ተሞሉ። "በጣም ተሳስተሃል ቴዲዬ፣ አንተ እኮ ነህ ልዩነት መፍጠር ያሳየኸኝ። አንተን ከማግኘቴ በፊት እኮ እንዴት ማስተማር እንዳለብኝ እንኳን አላውቅም ነበር" አለችው። ውድ ተመልካቾች፣ ታሪኩ ይህን ይመስላል። እንደተማራችሁበት ተስፋ እናደርጋለን። ለሌሎችም እንዲደርስ share፣ like፣ subscribe ማድረግ እንዳትረሱ። እናመሰግናለን።